አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ አሞቲቭ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ለውጥ ከተሰኘው መጽሐፍ በክፍል 2 መጥቻለሁ። Like፣ share፣ subscribe በማድረግ አበረታቱኝ። በቀጠሯችን ሰዓት ቤታቸው ደርሰን የሳሎን ቤት በሩን በዝግታ አንኳኳን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ አልናቸው። ወአሌይኩም ሰላም ወረህመቱላሂ ወበረካቱ መለሱልን። ወደ ሳሎን እንድንገባ ጋበዙን። ፈገግታቸው ልዩ ውበት አለው። የሚያምር ሶፋ ላይ ደገፍ ብለው ተቀምጠዋል። ከፊት ለፊታቸው ዓለምን ያለችበትን ሁኔታ የሚከታተሉበት ሰፊ የቴሌቪዥን መስኮት ለሳሎኑ ውበት ጨምሮበታል። አንድ የቴሌቪዥን ጣቢያ የሰዓቱን ዜና በማቅረብ ላይ ነበር። በሰሙት ዜና ልባቸው በሀዘን ተውጦ እንደነበረ ሁኔታቸው ያሳብቃል። ሰላምታውን ከመለሱልን በኋላ እኛን ለመቀበል ከተቀመጡበት ለመነሳት ሲቃጡ ፈጠን ብለን እጃቸውን ይዘን እንዲቀመጡ አደረግናቸው። ትህትናቸው ልብ ይነካል። በርካታ መጽሐፍትን በመጻፍ የደከሙ ጣታቸው በስስት ጨብጠንና ከ60 ዓመታት በላይ ያለማቋረጥ ለዓለማት ፈጣሪ የሰገደ ግንባራቸው ላይ በአክብሮት ሳምናቸው። በደስታ ተውጠው አይን አይናችንን ሲመለከቱን ልባችን በሐሴት ፈነደቀች። እንባቸው ድንገት በጉንጫቸው ላይ ሲፈስ ስንመለከት ደግሞ ልባቸው በሐዘን ተሞላ። በእርግጥም ኡስታዙ ለራሳቸው ጉዳይ አልነበረም እንባቸው የሚፈሱት፣ የኡማው ጉዳይ ግን አያስችላቸውም። የትም ዓለም ላይ በንጹሐን ላይ የሚደርሰው ግፍ በውስጣቸው በእጅጉ ያሳዝነዋል። ሀገር፣ ዘርና ሃይማኖት ሳይለዩ በማንኛውም ሰብአዊ ፍጡር ላይ የሚደርሰው በደል እንቅልፍ ነስቷቸዋል። ዓለም ላይ የሚታየው ስርዓት አልበኝነት በበለጸጉትና ከድህነት ወለል በታች ባሉ መንዱባዎች መካከል ያለ የምጣኔ ሀብት ልዩነት ቅጥ ያጣ መሆኑን፣ በህብረተሰቡ ውስጥ ስነ ልቦናዊ እሴቶች በፍጥነት እየተንሸራሸሩ መሄዳቸው ለሌሎችም ውስብስብ ዓለም አቀፋዊ ሀገራዊ ተግዳሮት የግሌ የሚሉት ጉዳይ እንዳይኖርባቸው አድርጓቸዋል። ሁሌም የሚያሳስባቸው የሰው ዘር ፈተናዎች ሆኖባቸዋል። ኡስታዝ ሉቅማን ወጣትነታቸውን ያሳለፉት ለሌሎች በመኖር ነበር። ሌሎችን በመኖር ለራስ መኖር የሚል መርህ ነበራቸው። በወንድሙ ጉዳይ ላይ የሆነ ሰው ለእርሱ ጉዳይ አላህ ይሆንለታል የሚለውን ነቢዩ ሰለላሁ ዐለይሂ ወሰለምን ቃል ዘወትረው ሲደጋግሙ ይደመጡ ነበር። የህይወታቸው አብዛኛው ክፍል በማህበረሰቡ ለውጥ ላይ ሲሰሩ አሳልፈዋል። ኡስታዙ የለውጥ ሁሉ መነሻ አስተሳሰብ ነው የሚል ጥልቅ እምነት ያላቸው በመሆናቸው የአመለካከት ለውጥ ለማምጣት ብዙ ደክመዋል። ጥረታቸው ተሳክቶም በርካታ ወጣቶችን በኡስታዙ ትምህርት ህይወታቸው ታንሶ ለስኬት በቅተዋል። ኡስታዝ ሉቅማን እንባቸውን በጋቢያቸው ጫፍ ጠረግ እያደረጉ አልሐምዱሊላህ የሚል የሚያምር ቃል አሰሙን። አልሐምዱሊላህ ድኑ የእናንተን አይነት ወጣቶች እጅ ላይ ከደረሰ ግድ የለም። ስለ ድናችሁ አስባችሁ የዘመኑን የወጣትነት ፈተናዎች አልፋችሁ ቀጠሮ አስይዛችሁ መምጣታችሁ ለእኔ ትልቅ መልእክት አለው። እኛ አባቶቻችሁ የዘመናትን መከራ ተቋቁመን ድኑን ለእናንተ አስረክበናል። እናንተም በተረከባችሁት የእውቀት መሳሪያዎች ታጥቃችሁ ለመጪው ትውልድ በተሻለ ሁኔታ እንደምታደርሱ ተስፋ ቢሰማኝ ነው እንባ የመፍሰሱ አሉን። እንባቸው በድጋሚ ያበሱ ሁኔታቸው ልብ ይነካል። እኛም እንባ ከረጢቶቻችን ተፈታ፣ በጉንጮቻችን ላይ መስመር እየሰራ ወረደ። ኡስታዛችን እኛም እርስዎ ጋር የመጣ ነው የተከማቸ ልምድዎን ለመቅሰም፣ ምክሮን ለማዳመጥ፣ ከዚያም ድናችን ጠብቀን ለማቆየት ለመጪው ትውልድ ለማድረስ የሚያስችል ትምህርቶትን ለመቅሰም ነው። ደግሞም በአላህ ፍቃድ በአላህ ፍቃድ እናሳካዋለን አልኳቸው ጠንከር ባለ ድምፅ። ኡስታዙ የፊታቸው ብርሃን ይበልጥ ፈካ። ውስጣቸው ያመሰ ረፍት የነሳቸው ጉዳይ የተፈታ ያክል ተሰማቸው። ደስታ፣ ተስፋ፣ ስጋት፣ ፍርሃት፣ እንደገና ደስታ፣ ተስፋ በተለያዩ ስሜቶች ሲናወጡ እንደከረሙ ያስታውቃል። ይበልጥ ተስፋ እንዲያድርባቸው ፈለግንና በእርግጠኝነት ስሜት ውስጥ ሆነን እንዳልናቸው፣ ኡስታዛችን ከእርስዎ የምንቀስመውን ልምድ የሚለግሱንን ምክር ለእኛ ዘንድ ብቻ የምናስቀረው አይሆንም። ኢትዮጵያ ውስጥ ይሁን ከኢትዮጵያ ውጭ ለሚገኙ ሙስሊሞች ወንድሞቻችንና እህቶቻችን በተለያዩ በመገናኛ ብዙኃን አማካኝነት እናደርሳለን። ዘመኑ ባፈራቸው መንገዶች ሁሉ እናስተላልፋለን። ኢንሻአላህ ወጣቱ ትውልድ የእናንተን አደራ ተረክቦ በተሻለ ሁኔታ ለመጪው ትውልድ ያስተላልፋል። ፊታቸው በደስታ ብርሃን እየተፍለቀለቀ የሶፋውን መደገፊያ በእጃቸው ይዘው ከተቀመጡበት በዝግታ ተነሱ። ቀረብ ብለው እጃቸውን ይዘን ከጎናቸው ቆምን። እጃቸውን በዝግታ አስለቅቀው በእቅፋቸው ስር አስገቡን። ለአፍታ ያክል አቅፈውን ዝም አሉ። እንባቸው መውረዱን ቀጥሎ ኑሯል። እንባቸው ጺማቸውን አርሶ ሲንጠባጠብ ነበር ኡስታዛችን እያነቡ መሆኑን ያወቅነው። ባረከላሁ ፊኩማ፣ ባረከላሁ ፊኩማ ወፊ አምሳሊኩም ብለው ዱዓ አደረጉልን። ተቀመጡ። እኛም ፊት ለፊታቸው ካሉ ሁለት ወንበሮች ላይ ተቀመጥንና ከውቅያኖስ ከጠለቀው የአእምሯቸው ጓዳ የሚመላለሱን ሀሳቦችን ለመቅዳት ተዘጋጀን። ኡስታዛችንም በከፍተኛ ተስፋ ተውጠው ለዘመናት ያካበቱትን እውቀትና ተሞክሮ ሊያወርሱን ተሰናዱ። የቀረበልንን የብርቱካን ጭማቂ እየተጎነጨን የኡስታዛችንን ተዝቆ የማያልቅ ጥበብ ለማዳመጥ ጓጉተናል። በተለያዩ የመጽሐፍ በተለይም የመጽሐፍ ፍቅራቸውንና የእውቀት ጥማቸውን ያጋቡብን ዘንድ ምኞታችን አይሏል። ኢንሻአላህ በክፍል 3 እመጣለሁ። Like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።